ከጤና ጥበቃ ቢሮ አንጻር በተለይ እንደ በክልል ከሌሎች ሀገራትና ከክልሎች ጋር የምንዋሰንባቸው ቦታዎች አሉ። በተለይ በጅቡቲ መስመርና በሱዳን መስመር ያው ተጋላጭነቱ አሁን እስካለው ድረስ እየጨመረ ስለመምጣቱ ይታወቃል። በዋናነት ደግሞ እስኪ የምዕራብ ጎንደሩ እንመልከትና ከሱዳን የሚመጡ የኛ ዜጎች በለይቶ ማቆያ አስገድዶ ለይቶ ማቆያ ይቆያሉና እነሱ ላይ ከዚህ በፊትም ጠይቀን እናውቃለን። በተለይ ከእነሱን በ14 ቀናት ምርመራ ከማድረግ በስታንዳርዱ መሰረት አስገድዶ ለይቶ ማቆያ ያለ ግለሰብ በአንድ ክፍል ምን ያህል ሰው መሆን አለበት የሚል ስታንዳርድ ይወጣል እና ከዛ አንጻር ቅሬታዎችን ያነሳሉ። አንድ ላይ ተሰባስበን እንድንቀመጥ ይደረጋል። ከዛም ባለፈ ደግሞ ከ14 ቀን አልፎን እስከ 28 ቀን እንድንቆይ ይደረጋል። በጊዜው ተመርምረን ውጤታችንን አውቀን እንድንቀመጥ አይደረግ የሚል ቅሬታዎችን ያነሳሉ። ከዚህ አንጻር እንደው ጤና ጥበቃ ቢሮ ምን ጥረት አድርጓል?
አዎ ልክ ነው። እንግዲህ በክልላችን ካሉ በጣም potential ወይም ደግሞ ለተጋላጭነት ከፍተኛ የሆነ risk አላቸው ብለን ከለየናቸው አካባቢዎች እነዚህ የወሰንና ድንበር የምንላቸው፣ ድንበር እንግዲህ በምዕራብ ጎንደር በመተማ አካባቢ ላይ ያለውን ነው። ከአፋር ጋር ደግሞ ከጅቡቲ በጣም ቅርብ ስለሆነና ከአፋር ጋር የምንዋሰንባቸው ደግሞ ከ5 በላይ ዞኖች አሉ እኛ ክልል ላይ። በእነዚህ መግቢያ በሮች አካባቢ ላይ ያለው የሰው እንቅስቃሴ በጣም ከፍተኛ የሆነ ለኮሮና ወረርሽኝ ለክልሉም እንደ ሀገር ደግሞ ለሀገርም አደጋ እንደሆነ ለይተናል። ቅድም እንደተገለጸው በተለይ ምዕራብ ጎንደር ላይ በአካልም ሂደን ስላየ ነው የነበረው ነገር፣ ቅድም ዶክተር ፈንታም እንዳሉት ከ400 ኪሎ ሜትር በላይ ነው የምንዋሰነው። ለተለያዩ ስራዎች አንደኛ በዚህ በወረርሽኙ ምክንያት ሱዳንም ከሱዳን ውጭ ያሉ ሌሎች አፍሪካ ሀገራትም በኮሮና ወረርሽኝ ምክንያት የሄዱባቸው የስራ መስኮች ሲዘጉ ወደዚህ የሚገቡ አሉ። ሌላው በኮንትሮባንድ ንግድም በሌሎችም የስራ እንቅስቃሴዎች የሚገባውና የሚወጣው ሰው በጣም ብዙ ነው፣ በርካታ ነው። የመግቢያ በሮችና የመውጫ በሮች ደግሞ የሚታወቁት እነዚህ የተሽከርካሪ የሚወጣባቸው የሚገባባቸው ኬላ ያለባቸው ብቻ አይደሉም። በጣም በርካታ ነው። ከ20 በላይ ናቸው የተለዩት። በእነዚህ ሁሉ ሰው ይገባል ይወጣል። ቅድም ለመጥቀስ እንደሞከርኩት ሁሉም እንግዲህ በዞን ደረጃ ያለን መዋቅር ለይቶ ማቆያ እንዲኖረው ይጠበቃል። ለይቶ ማቆያዎችን አብዛኛው ዩኒቨርሲቲዎቹ ባሉባቸው ዞኖች ላይ ዩኒቨርሲቲዎችን በመጠቀም ነው። የዩኒቨርሲቲዎቹ ካምፓስ የተማሪ ማደሪያ የነበሩት ትልቅ አቅም አላቸው፣ ትልቅ እገዛ አድርገዋል የለይቶ ማቆያውን በማቋቋም ረገድ። እንዳለመታደል እንግዲህ እንደ ምዕራብ ጎንደር ላይ ዩኒቨርሲቲም የለንም፣ ኮሌጅም የለንም። ሌሎቹ ላይ ዩኒቨርሲቲ በሌለባቸው አካባቢዎችም ኮሌጆችን ነው ለመጠቀም እየተሞከረ ያለው። ስለዚህ ምዕራብ ጎንደር ላይ ትምህርት ቤቶችን ነው ለመጠቀም እየተሞከረ ያለው። የሁለተኛ ደረጃ ትምህርት ቤቶች፣ የተገኘውን ትምህርት ቤት ነው ለመጠቀም እየተሞከረ ያለው። እነዚህ ትምህርት ቤቶች ደግሞ አቅማቸው በየዕለቱ በድንበር አቋርጦ የሚገባውን ሰው የመሸከም አቅማቸው በጣም በጣም የሚመጣጠን አይደለም። የሚገባውን ነው የሚወጣው። ስለዚህ መጀመሪያ አካባቢ ላይ የነበረው ችግር ምንድነው? ቅድም አንተም ስትጠቅሰው እንደነበረው የሚገባው ሰው ለይቶ ማቆያ ላይ የሚገባበት ዋናው ምክንያት ከንክኪ ተቆጥቦ ምርመራ እስከሚደረግለት ጊዜ ድረስ ወይም ደግሞ ምልክት ያለው ተለይቶ ወደ ለይቶ ማከሚያ እስከሚገባ ድረስ ክትትል እንዲደረግ ነው የሚጠበቀው። ስለዚህ በዛ መካከል ላይ ይህንን በጠበቀ መልኩ አልነበረም። ልክ የማጎር አይነት ነገሮች ነበሩ። ትክክል ነው። ስለዚህ በተደረገው ርብርብ በተቻለ መጠን ሌሎችንም ተቋማት እንግዲህ በዞኑ ያሉ ትምህርት ቤቶችን ሌሎችንም ተቋማት ለተመሳሳይ ተግባር እንዲውሉ በማድረግ የነበሩ ክፍተቶችን በመገምገም ደግሞ አሁን ናሙና አወሳሰድ ላይ የተጠቀሱ ችግሮች ትክክል ናቸው። መጀመሪያ ላይ ቶሎ ባለመወሰዱ እንደገና ደግሞ ከተወሰደ በኋላ ውጤቱንም ቶሎ በማሳወቅ በኩልም የነበሩ ጉድለቶችን በማረም በተቻለ መጠን እዛ አካባቢ ያለው ሰው ቅድሚያ ተሰጥቶት ናሙና እንዲወሰድለት በማድረግ ናሙና ተወስዶለት ደግሞ positive የሆኑት ወይም ደግሞ የኮሮና ቫይረስ በደማቸው የተገኙ ሰዎች ደግሞ ወይም ያለባቸው ሰዎች ደግሞ ወደ ሕክምና ማዕከል እንዲመጡ በማድረግ የተሰራው ስራ በጣም መልካም ነው። ለውጥ አለ። መጀመሪያ ላይ የነበረውን ችግር በተሻለ ፍጥነት ለመቅረፍ ተሞክሯል። ሌላኛው ትልቁ ነገር ለመስራት የተሞከረው ደግሞ እዛው ያሉ ተቋማትን የለይቶ ማቆያን መርህ በመከተል ከማስተካከል በተጨማሪ ጊዜያዊ ተጨማሪ ማዕከላትን መገንባት ደግሞ ሌላኛው፣ ያው ይሄ የክልሉ ግብረ ኃይልም ተጨምሮበት በአካል ቅድም ዶክተር ፋንታ እንደገለጹት በአካል ሄደው ስለነበር ባዩት ላይ ተመስርቶ ደግሞ ተጨማሪ ማዕከላትን የመገንባቱ ስራ እንቅስቃሴ ላይ ነው ያለው ማለት ነው። ይሄን ተከትሎ ሌላኛው፣ ይሄ ብቻ ግን መፍትሄ አይሆንም። መፍትሄው የሚሆነው ምናልባት በእነዚህ በድንበር አካባቢ ያሉ የመግቢያና የመውጫ በሮችን ቁጥጥር ማድረግ ያስፈልጋል። ተባባሪም ደግሞ መሆን አለበት። ለምሳሌ የሱዳን መንግስት ልክ እኛ እንደምናደርገው እነሱም በተመሳሳይ መልኩ ተባባሪ ከዚህ ወደዚህ መምጣት ብቻ አይደለም። አሁን ባለው ወቅት ከዚህ ወደዛ የሚሄድም ሰው አለ። በተግባር የታየው ምንድን ነው? አሁን ከዚህ በኋላ በጣም በርካታ ሰው ወደዛ ሊሄድ እንደሚችል ይጠበቃል። ይሄ ከእርሻ እንቅስቃሴው ጋር ተያይዞ የሰሊጥ እርሻም ስላለ እና የሁለትዮሽ ግንኙነቱ የሁለት ሀገሮች ምክክርም ያስፈልጋል።
የሰሊጥ እርሻም ስላለ
በጣም potential area ነው። በጣም ከፍተኛ በሽታው ሊሰራጭበት የሚችልበት እድል አለ። ከተወሰደላቸው ሰዎች ምናልባት ከ90% በላይ አሁን positive ሆነው ሕክምና ማዕከላት ላይ የሚገኙት ከዛ አካባቢ ላይ የተገኙ ሰዎች ናቸው። ይህንን ለማድረግ ተሞክሯል። ሌላኛው እንደ ጤና ጥበቃ ቢሮ ለማድረግ የተሞከረው ምንድነው? የመተማ ሆስፒታል ላይ የካላዛር ሆስፒታል አለ፣ አዲስ ሆስፒታል ተገንብቶ ያለቀ። ይህንን ከሰዎቹ ናሙና ተወስዶላቸው positive ሲሆኑ የሚመጡት ጎንደር ዩኒቨርሲቲ ሆስፒታልና እዚህ የምዕራብ እዝ የመከላከያ ሆስፒታል ላይ ነበር። ከዛ ወደዚህ ማምጣቱ ራሱን የቻለ ችግር አለው። በጣም በርካታ ችግሮች ስላሉት የሕክምና ማዕከሉን የማቋቋም ስራ ተጀምሯል። ምናልባት በአጭር ጊዜ ውስጥ የመተማ የካላዛር አዲሱን ሆስፒታል የሕክምና ማዕከል ለማድረግ ጥረት እየተደረገ ነው ማለት ነው። ቅድም ያልኩት ደግሞ የለይቶ ማቆያ ግንባታዎችን ደግሞ ተገንብተው ምናልባት ያለውን ፍሰት ከግምት ያስገባ ቤቶች ይኖሩናል። ያኔ ቢያንስ ይሄ አንድ ላይ አስገብቶ የማጎሩ ነገር እየተስተካከለ ይሄዳል ብለን እናስባለን። ይሄ ነው እየተሰራ ያለው። ከዛ በተጨማሪ ምናልባት ችግሩን መሰረት ያደረገ የግብዓት አቅርቦት እንዲሆን የነፍስ ወከፍ የመከላከያ መሳሪያዎቹን የ PPE የምንላቸውን በተቻለ መጠን የተሻለ እንዲሆን ለማድረግ ተሞክሯል። ለዞኑ በተለየ መልኩ የፋይናንስ ድጋፍም ለማድረግ እየተሞከረ ነው ያለው።
ኮሮና ቫይረስ የተጠረጠሩ ወይም የኮሮና ቫይረስ ያለባቸው ሰዎች ከለይቶ ማቆያ ካስገድዶ ማቆያ እንደሚሰወሩም በተደጋጋሚ ሲገለጽ ነበር። ከዛም ባለፈ ደግሞ እንደው እናንተ ከፌዴራል መንግስት ጋር ምንድን ነው የተግባባችሁት? አሁን እነዚህ የድንበር ተሻጋሪ አሽከርካሪዎች የሆነ ቦታ ናሙና ሰጥተው አገልግሎት ይሰጣሉ ወይም ወደ ሌላ ክልል ይሄዳሉ ማለት ነው። በሚሄዱበት ጊዜ አገልግሎት እየተጠቀሙ ነው የሚሄዱት። ያኔ በስልክ ተፈልጎ ለሌላ ክልል መረጃ ተሰጥቶ ነው። አሁን ያ ግለሰብ እንግዲህ ህሊናው ነው የሚገዛው ማለት ነው። አድራሻ ስልክ ቢያጠፋ ቢሰወር ምንድነው እንደ ፌዴራል መንግስት የተግባባችሁት? እና በተለይ የሚጠፉ ሰዎችን ከመቆጣጠር አንጻርም እንደው እንደ ጤና ጥበቃ ቢሮ ምንድነው የተግባባችሁ?
በሰላም ሚኒስቴር የሚመራ፣ በሚኒስትር ዴኤታው የሚመራ ቡድን፣ የክልልም በተመሳሳይ መዋቅር ላይ ያለ ከሚመለከታቸው የተውጣጣ ቡድን እነዚህን በድንበር የምንዋሰንባቸው አካባቢዎች በአካል ሄዶ ለማየት ተሞክሯል። ባየው ነገር ላይ ተመስርቶ ደግሞ በየደረጃው ሊወሰዱ የሚገባቸው ተግባሮችን ለማከፋፈል ተሞክሯል። እንደ ሀገርም የፌዴራል እገዛ ያስፈልጋል። ቅድም ያልኩ አንደኛው የፌዴራል እገዛ የሚፈለግበት የሁለት ሀገሮች ግንኙነት አለ። የሁለት ሀገሮች ትብብር ያስፈልጋል። ይሄ ደግሞ እንደሚታወቀው የውጭ ጉዳይ ሚኒስትርን ጨምሮ ሌሎች የሚመለከታቸው በሚኒስትር መስሪያ ቤት ደረጃ ያሉ አካላት እዚህ ጋር ሊሰሩ ይገባል። ሌላኛው ግን ከአቅም በላይ ነው። አሁን እኛ ምናልባት በኋላ ዶክተር ፈንታም ሊጨምሩበት ይችላሉ። ያለው ፍሰት ያለው ያንን ወደ ክልላችን የሚገባውን ሰው ለይቶ ማቆያ ማዕከል አስገብቶ፣ መግቦ፣ ንጽህናውን ጠብቆ፣ ምርመራ አድርጎ ከዛ ደግሞ ከወጡ በኋላ ክትትል ማድረግ በጣም ፈታኝ ነው። የሁሉንም አካላት እገዛ ይፈልጋል፣ የፌዴራል ተቋማትንም ጨምሮ። ይሄንን በግልጽ አስቀምጠናል። ልንታገዝበት የሚገባንን ጉዳዮችም ለማስያዝ ተሞክሯል። ይሄ እንግዲህ የተወሰኑ ምላሽ የተሰጠባቸው አሉ። አብዛኛውን ግን ምላሽ አሁንም የምንጠብቅባቸው ሁኔታዎች አሉ። ለይቶ ማቆያ ከገቡ በኋላ የሚጠፉ አሉ። እዛም በነበረው ሁኔታ ላይ የተለያዩ ችግሮች ተፈጥረዋል። መጀመሪያ አካባቢ ላይ የነበሩ በጣም በርካታ ችግሮች ነበሩ። ትክክል ነው፣ እውነት ነው። ሾልከውም የጠፉ ሰዎች ነበሩ። እንግዲህ የመጀመሪያው የሚመጣው ሰው ለይቶ ማቆያ ሲገባ ግንዛቤ ሊኖረው ይገባል። እንግዲህ የኮሮና ወረርሽኝ ተጠቂ ከሆነ ወይም ደግሞ ኮሮና ካለበት የሚሄደው ወደ ቤተሰቡ ነው። ስለዚህ ቤተሰቡ ጋር ሲሄድ የመጀመሪያ የሚጎዳው የራሱን ቤተሰብ ነው። ይህንን ማስተማር ያስፈልጋል፣ ማስገንዘብ ያስፈልጋል። ይህንን በደንብ መስራት ባለመቻሉ የሾለኩ የጠፉ ሰዎች አሉ። አንደኛው እሱ ነው። ሁለተኛው የነባራዊ ሁኔታው ነው። በወቅቱ እንግዲህ ከፍተኛ ሙቀት ነበረ። በብዙ መልኩ ምቹ አልነበረም። ለይቶ ማቆያውን የማደራጀቱ ስራ በጥድፊያ እየተሰራ በነበረበት ሰዓት ስለነበር አንዳንድ ችግሮች ነበሩ። ከዛ ውጭ ግን አሁን ያለው ሁኔታ ለይቶ ማቆያ እንደገቡ ናሙና ይወሰድላቸው። ናሙና ተወስዶላቸው positive የሆኑ ሰዎች በማግስቱ ወይም ደግሞ በእለቱ እነዚህ ሁለቱ የሕክምና ማዕከል ጎንደርና ባህር ዳር ላይ ባለው የሕክምና ማዕከላት ላይ እየገቡ ነው ያሉት። ለዚህ ደግሞ አምቡላንሶችን በመጠቀም አጠቃላይ ከጤና ቢሮ ጀምሮ እስከ ዞን መዋቅር ያለው በተቀናጀ መልኩ እየተሰራ ነው ያለው። ሌላው ናሙናን ለመውሰድ ከዚህ ከባህር ዳር ህብረተሰብ ጤና ኢንስቲትዩት የላቦራቶሪ ዳይሬክተር team እዛ በዋናነት ይህን የሚሰራ deploy አድርገን ይህን እየሰራ ነው ያለው። ስለዚህ ቅልጥፍናውም ከመጀመሪያው የተሻለ እየሆነ ስለሆነ ከጊዜ ወደ ጊዜ የነበረው ቅሬታ እየቀነሰ ሄዷል። ስለዚህ አሁን ቅድም እንዳልኩት ትልቁ ነገር እዛው ላይ የሕክምና ማዕከሉንም እዛው ማቋቋም፣ የለይቶ ማቆያውን የሚጎለውን ነገር እያሟላን መሄዱ ብዙ ችግሮችን ይፈታል ብለን እናስባለን። ከነዚህ የረጅም ርቀት አሽከርካሪዎች ጋር ተያይዞ ያለው ነገር እንግዲህ ከዚህ በፊት የነበረው የምርመራ ፕሮቶኮሉ ወይም የምርመራ መመሪያው የሚለው ንክኪ ያለው ወይም ደግሞ የጉዞ ታሪክ ያለው ነው። አሁን ሰፋ ብሎ እነዚህን የረጅም ርቀት አሽከርካሪዎችንም ለማካተት ተሞክሯል። የረጅም ርቀት አሽከርካሪዎች ደግሞ እንግዲህ እነሱን ለይቶ ማቆያ 14 ቀን አስቀምጠን መርምረን ምናልባት positive ከሆኑ ወደ ሕክምና ማዕከል ለማስገባት እነዚህን ጊዜያት ስናይ በተለይ እንደኛ ክልል በዚህ ወቅት ከሚኖረው በተለይ የግብርና ግብአትን የሚቀርብበት ወቅት ነው። ኢኮኖሚው ላይ ያለው ጫና በጣም ከፍተኛ ነው። እንደ ሀገር ውይይት ተደርጎ ይሻላል ተብሎ የተመረጠው አማራጭ ምንድን ነው? የረጅም ርቀት አሽከርካሪዎች ሲነሱ በተቻለ መጠን ሙሉ መረጃቸው ይያዛል። ምናልባት ከ14 ቀን በፊት ናሙና የሰጡ ካልሆኑ ናሙና ሰጠው የሚሄዱበት ቦታ ተመዝግቦ ከየት የት መድረሻቸው እንደሆነና በየት አቅጣጫ እንደሚሄዱ ሙሉ መረጃው ተይዞ እንቅስቃሴያቸውን እንዲቀጥሉ ነው። ይሄ እንግዲህ ኢኮኖሚ ላይ ሊኖረው የሚችለውን ጫና ከግምት ውስጥ በማስገባት ነው። እንደገናም ደግሞ እንደ ፓይለትም ነው የተጀመረ። ይሄ ያዋጣል፣ የሚያዋጣ ከሆነ ይቀጥላል፣ የማያዋጣ ከሆነ ሌላ ሌላ modality ወይም ሌላ አቅጣጫ ይቀመጣል በሚል ነው። ስለዚህ በዛ አግባብ የትኛውም ቦታ ላይ መነሻቸው ላይ ተመዝግበው ናሙና በ14 ቀን የሰጡ ካልሆነ ናሙና ተወስዶላቸው ስልካቸውን on እንዲያደርጉ ወይም ደግሞ በስልክ መልእክት እንዲጠብቁ ተደርጎ ትምህርት ተሰጥቷቸው ነው እንዲንቀሳቀሱ የሚደረገው። በዛ መካከል ላይ ከኛ ክልል ናሙና ተወስዶለት ኦሮሚያ ሂዶ ኦሮሚያ positive፣ ኦሮሚያ ከገባ በኋላ positive መሆኑ ታውቆ ለኦሮሚያ ጤና ቢሮና ለቅኝት team ኡ ተነግሮ ወደ ሕክምና ማዕከል ይገባል። ከኦሮሚያ በተመሳሳይ መልኩ ናሙና ተወስዶለት እኛ ክልል ከገባ በኋላ positive መሆኑ ታውቆ ተነግሮት ለእኛም ለጤና መዋቅር ለቅኝት team ኡ ተነግሮ ወደ ሕክምና ማዕከል ያስገባ ነዋል። ከትግራይም በተመሳሳይ መልኩ ኦሮሚያ ላይ ተይዞ እንደዚህ አይነት አሰራሮች ተጀምረዋል። በዚሁ ልክ ደግሞ የተሟላ መረጃ ሳይያዝ አሽከርካሪዎቹም ደግሞ መኪና አቁመው በተለይ በህዝብ አውቶቡስ ሲንቀሳቀሱ ያገኘናቸው፣ ከዛም ደግሞ ስልካቸውን አጥፍተው ደግሞ በስልካቸውን እስከሚያስነሱት ወይም ደግሞ በሌላ ከቴሌኮም ጋር እና ከ intelligence ጋር በመሆን ፈልገን ደግሞ ያገኘናቸዋል። እንግዲህ ቅድም እንዳልኩት አሰራሩ አዲስ ነው። ምናልባት መረጃ አሰጣጣችንም የራሱ የሆነ ችግር ሊኖርበት ይችላል። ይህንን ተከትሎ በተቻለ መጠን ከፌዴራል ጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት ጋር በጋራ ገምግመናል። አንዳንድ ማስተካከያዎች ለማድረግ ተሞክሯል። አንደኛው ለምሳሌ የተሟላ መረጃ እንዲኖራቸው ምናልባት መኪናውን የሚያቆሙት ከሆነ ደግሞ ባሉበት ቦታ ላይ quarantine እንዲሆኑ እየተሰራ ነው ያለው። ብንቶ አስቸጋሪ ነው የሚሆነው። አሁን የእነሱ እንቅስቃሴ ከጠረፍ እስከ ጠረፍ ነው። በተለይ ቅድም ባለባቸው ከፍተኛ የበሽታው ስርጭት ባለባቸው አካባቢ ላይ እንቅስቃሴ ያላቸው፣ እንደገና ደግሞ ይቁሙ ቢባልም ኢኮኖሚው ላይ የሚያመጣው ጫና ከባድ ነው። ለጊዜው የተወሰደው አማራጭ ይሄ ነው። በዚህ አግባብ እየተሰራ ነው ያለው። ጉድለት ሲኖረው፣ አስተምህሮቱ ጉድለት ሲኖረው፣ መረጃ አያያዙ ጉድለት ሲኖረው፣ እንደገና አሽከርካሪው ደግሞ ኃላፊነት የማይሰማው ሲሆን ቅድም የተባሉት ነገሮች ተከስተዋል። እኛ ክልል ላይ ከ3 በላይ case ኦች ተከስተዋል። አንደኛ በህዝብ አውቶቡስ መጥቶ ለይቶ ማቆያ ላይ ማነው ማከሚያ ማዕከል ያስገባ ነው አለ። አብረው የነበሩ አውቶቡስ ውስጥ የነበሩ ሰዎች ለይቶ ማቆያ ላይ ሰንብተው በእርግጥ ነፃው ነው ወጥተዋል በቅርቡ። አንደኛው ደግሞ ምናልባት ስልኩን አጥፍቶ በመከራ የተገኘበት እና ጭነቱ ሲያራግፍ ከማራገፉ በፊትም ደግሞ የተለያዩ ቦታዎች ላይ የንግድ ቦታዎች ላይ ሲዘዋወርና ሲንቀሳቀስ የነበረበትና ስጋት የተፈጠረበት ሁኔታ ነበረ። ይህንን እንግዲህ በምናደርገው ውይይት በምናደርገው ግምገማ የማስተካከል ስራዎች እየተሰሩ ነው ያሉት። ግን የዚህ የርቀት አሽከርካሪዎች አጠቃላይ አያያዝ ምርመራና ክትትል በዚህ አግባብ እንደሆነ ታሳቢ እንዲደረግ ያስፈልጋል።
በህዝብ ዘንድ ግርታን የፈጠረ ነገር ስላለ ከህዝብ ጥያቄ ደግሞ መሸሽ አይቻልም። የህዝብን ግርታዎች ወይ መጋራት ነው ወይ ማብራራት ነው እና ከምርመራ ጋር ተደጋግሞ ያነሳቸው አንተ መቀበል ያለብን የገመገም ነው የተግባባ ነው። የምርመራ ስራችን አሳማኝ ባልሆነ ምክንያት ዝቅተኛ ነው፣ አሳማኝ አይደለም። የክልሉ መንግስትም አላመንም፣ አልተቀበለም። ይሄንን ለጤና ቢሮ ለኃላፊው ተደጋግሞ ተነጋግረናል። ከእንግዲህ በኋላ የሚቀረን በዚህ ተነስቶ በየዞኖቹ ቢያንስ በቀን 100 ምርመራ እንዲካሄድ፣ ያ ማለት እንግዲህ 10 ዞኖች ስላሉን minimum በቀን 1000 መመርመር አለብን ማለት ነው። ለእነዚህ ጉዳዮች የጤና ቢሮ የገጠሙትን ችግሮች በየጊዜው አስረድቶናል። ከፕሮቶኮል አስቸጋሪነት አንስቶ እስከ ባለሙያ ፈቃደኛ አለመሆን። ከእንግዲህ በኋላ ባለሙያ እምቢ ብሎኛል እያልን ልንቀጥል አንችልም። እምቢ ያለን ባለሙያ እርምጃ ወስዶ ሊሰራ የሚችል ባለሙያን በመተካት፣ አመራር መስጠት ያልቻለን አመራር በቦታው አመራር ሊሰጡ የሚችሉ ሰዎችን በመተካት፣ ከታች ጀምረን ከጤና ጣቢያ ጀምረን እስከ የትኛውም ደረጃ የክልሉ መንግስት አሁን ከእንግዲህ በኋላ እነዚህን የምርመራ ቁጥሮች በየቀኑ ሪፖርት እያደረግን መቀጠል እንደሌለብን የተማመን ነው። ምክንያቱም ህዝብም ሆነ የሚቆጫቸው ለህዝቡ የሚቆረቆሩ ባለሙያዎች በምንም አይነት መረዳት በማንችለው ምክንያት ነው የሚለውን አስረድተዋል። እኛም ተወያይተናል። የጤና ቢሮም የገጠሙትን ችግሮች አስረድተዋል። እነዚያን ችግሮች ከእንግዲህ በኋላ አዝነላቸው አንሄድም፣ አንቀጥልም፣ አልሰራም የሚል አንዱ መሰረታዊ ፈተናቸው አሁን የጤና ቢሮ የሚያስረዳው የናሙናዎችን ከየአካባቢው የሚያቀርብ በጭራሽ ከእንግዲህ በኋላ ይህንን አንቀበልም።
የሚያቀርብልኝ የለም።
ምክንያቱም ብዙ የጤና ባለሙያዎች አሉት። አልሰራም ካለ የጤና ባለሙያው አንደኛ የሙያ ግዴታ አለበት፣ እንዳትረሱ። የሙያ ግዴታ ምሎ ቃለ መሐላ ፈጽሞ የገባበት ነው። ሁለተኛ የክልሉ ሰራተኛ ነው። ዋናውና ሶስተኛው ደግሞ የዚህ ክልል ህዝብ ልጅ ነው። እያንዳንዱ የዚህ ክልል ህዝብ ልጅ ናት። ይህንን ህዝብ በዚህ አስቸጋሪ ቀን ሙያችንን ተጠቅመን ጉልበታችንን አእምሯችንን ተጠቅመን ካላወጣ ነው መቼ ልናገለግለው እንችላለን? ስለዚህ የጤና ቢሮ የሚያቀርበውን ጥያቄ አንቀበልም ብቻ ሳይሆን የፖለቲካም የአስተዳደሩም የክልሉ መንግስትም በየደረጃ ያለ አስተዳደሩም በዚህ ጉዳይ ላይ በቀጥታ እጁን በማስገባት ምርመራዎች እንዲካሄዱ ማለትም ናሙናዎች እንዲሰበሰቡ እናደርጋለን እንጂ ከእንግዲህ በኋላ ለህዝባችን ናሙና የሚሰበስብ ሰው አተን ነው መመርመሪያው አለን፣ በቀን 1000 ድረስ እንደርሳለን፣ እኛ ግን እስከዚህ ድረስ ነው እያልን በእውነት ብዙ ጊዜ ስለተገለጸና ስለማይመጥነን ከእንግዲህ በኋላ እነዚህ ነገሮች ሪፖርት የምናደርግበት ቀን እኔ ይኖራል ብዬ አልገምትም። ኃላፊነት የሚወስድ በየደረጃው ኃላፊነት ይወስዳል።
ከዚህ በፊት አሁን የመመርመሪያ ኪቶች እጥረት ይባል ነበር። አሁን ደግሞ እንደ ምክንያት የተቀመጠው ናሙናዎች አይቀርቡም የሚል ነው። እኛም ደግሞ በዘገባችን ያስተላለፍነው ጉዳይ አለ። አሁን ሁሉም ዞኖች አሁን ዶክተር ፈንታ እንዳሉት ቢያንስ 100 ናሙናዎችን እንዲያቀርቡ ማለት ነው። እንግዲህ ዛሬ ላይም አልቀረበም። በክልሉ ከ100 የዘለለ ናሙና አልቀረበም እና እንዴት ነው አሁን እንዳስገዳጅ ነው አሁን የክልሉ መንግስት ይህ መሆን የለበትም ብሎ እንዳስገዳጅ ማለት ነው ማቅረብ አለበት አለ።
ነገም እንግዲህ የግድ ዝቅተኛ የሆነ 1000 ናሙና መቅረብ አለበት ማለት ነው። ዶክተር ፈንታም አጽንኦት ሰጥተው ማለት ነውና ምንድነው ችግሩ ማለት በአንድ በኩል ደግሞ የጤና ባለሙያው ተጋላጭ ነን የሚልም ቅሬታ አለ። እኛ ተጋላጭ እንዳንሆን የሚቀርብልን ቁሳቁስ ዝቅተኛ ነው የሚልም ቅሬታም ስላለ እንደው ምንድነው እውነታው?
አዎ እንግዲህ ቅድም ለመጥቀስ እንደሞከርኩት በተነጻጻሪ የምርመራ ማዕከላት ቁጥራቸው በርከት ያሉት የኛ ክልል ነው ከሌሎች ክልል አንጻርም ስናነጻጽረው። ግን ደግሞ እንዳለመታደል ደግሞ እነዚህን የምርመራ ማዕከላት እየተጠቀምንባቸው አይደለም በተለያዩ ምክንያቶች። በፊት የነበረው ግምገማ በክልል ደረጃም task force ኡም የነበረው ግምገማ ምንድን ነው? የመመርመሪያ መመሪያው ወይም ፕሮቶኮሉ ውስን ነበረ። ከናሙና ከምንሰበስብባቸው ወደ መመርመሪያ ማዕከላት ለማምጣት የተሽከርካሪና የተለያዩ የ administrator የሆኑ ችግሮች ይነሱ ነበር። የባለሙያ ስልጠና ይነሳ ነበር። ይህንን ናሙናውን ለመውሰድ ባለሙያ መሰልጠን መቻል አለበት የሚል ጥያቄዎች ይነሱ ነበር። ሌላው አንተ እንዳልከው ናሙናው በሚወሰድበትም ጊዜ ናሙናው በሚመረመርበትም ጊዜ ራስን የመጠበቂያ የነፍስ ወከፍ መከላከያ መሳሪያዎች ወይም personal protective equipment የምንላቸው መሟላት ነበረባቸው። ትክክል ነው። ሌሎችም አሉ። ሌሎችም ይነሱ የነበሩ በጣም በርካታ ችግሮች አሉ። ይሄ አሳማኝ ስለነበረ መጀመሪያ የክልሉ መንግስትም የጤና ጥበቃ ቢሮ እዚህ ላይ መስራት ነበረበት። አሁን በዚህ ረገድ በጣም በርካታ ስራዎች ተሰርተዋል። ለምሳሌ የመጀመሪያው ከጤና ሚኒስቴር ጋርም ከህብረተሰብ ጤና ኢንስቲትዩት ጋር በመሆን የመመርመሪያ መመሪያው ወይም ደግሞ ፕሮቶኮሉ እንዲሻሻል ተደርጓል። ስለዚህ ሲሻሻል ምንድነው ያካተተው ስንል በፊት የጉዞ ታሪክ ያለው ወይም ንክኪ ያለው ሰው ብቻ ሳይሆን ሆስፒታል ውስጥ ጤና ተቋም ውስጥ በመተንፈሻ አካል ችግር ሊታከም የመጣ ሰው፣ የመተንፈሻ አካል ችግር ያለበት፣ የሳምባ ምች ያለበት፣ በጽኑ ህሙማን ማዕከል ውስጥ ክትትል የሚያረግ ሰው፣ እድሜው ከ50 ዓመት በላይ የሆነ ሰው፣ እነዚህ እንግዲህ በእኛ በሌላው DHIS2 የምንለው በየወሩ የሚመጣ መረጃ አለ። እነዚህ ሰዎች አሉ፣ አሁንም ጤና ተቋማት ላይ አሉ። ስለዚህ መመርመር ነው ያልቻልነው ማለት ነው። ስለዚህ የመመርመሪያ ፕሮቶኮሉ ወይም መመሪያው እንዲሻሻል ብዙ ሰዎችን ልንመረምር የምንችልበትን እድል ፈጥሯል። ከዛ በተጨማሪ ቅድም እንዳልኩት የቤት ለቤት ቅኝትም እየሰራ ነው። የቤት ለቤት ቅኝት ስንሰራ ምናልባት ጤና ተቋም ላይ ያልመጡትን ደግሞ በቤት ለቤት ቅኝት የመተንፈሻ ችግር ያለባቸው የተቋማት ሰንሰለትን ጠብቆ ወይም referral system ኡን ጠብቆ የቅብብሎች ሰንሰለት የምንለውን ጠብቆ ምርመራ እንዲያደርጉ ይጠበቃል። ከዛ በተጨማሪ ማንኛውንም የምንጠረጥረው አካባቢ ሰው በብዛት ያለው ለምሳሌ ማረሚያ ቤት አካባቢ ለምሳሌ በቅርቡ የገባ ታራሚ ካለ ቀጥታ የሚቀላቀል ከነባሩ ታራሚ ጋር ከሆነ በጣም በአጭር ጊዜ ውስጥ ያው በንክኪ ስለሆነ ሊተላለፍ የሚችልበት እድል አለ። ይህ ሁሉ እንድንመረምር እድሉን ፈጥሯል ማለት ነው። ስለዚህ ከመመሪያው ጋር ያለው ነገር ተቀርፏል። ሁለተኛው ለመስራት የተሞከረው ከናሙና መሰብሰቢያ አካባቢዎች ከጤና ተቋማት ሊሆን ይችላል። ቅድም ካልኳቸው ተቋማት ህዝብ በሚበዛበትና ተፋፍጎ የሚኖርበት አካባቢ ሊሆን ይችላል። ወደ መመርመሪያ ማዕከሉ የተሽከርካሪ የባለሙያ ችግሮች ይነሱ ነበር። ለዚህ ተግባር ሲባል አንደኛ ያሉትን ተሽከርካሪዎች ለዚህ ቅድሚያ እንዲሰጣቸው አቅጣጫ አስቀምጠናል። ከዛ በተጨማሪ በየዞኑ ሁለት ሁለት አምቡላንሶች የናሙና ቅብብሎሽን እንዲያሳልጡ እና በናሙና ተወስዶ ደግሞ positive የሆኑ ሰዎችን ወደ ሕክምና ማዕከል ለማምጣት እንዲያስችሉ ሁለት ሁለት አምቡላንሶችን ለመመደብ ተሞክሯል። በሁሉም ዞን ነው፣ በሁሉም ዞን። ከዛ በተጨማሪ የባለሙያ ስልጠና ነበር አንዱ የሚነሳው ጥያቄ። የባለሙያ ስልጠና ማለት የናሙና የሚሰበስቡ ሰዎች መሰልጠን አለባቸው ነው። ስለዚህ ያንን በሁሉም አካባቢዎች በቂ በሚባል ደረጃ ከነ reserve ስልጠና እንዲወስዱ ተደርጓል። ከዛ በተጨማሪ የነፍስ ወከፍ የመከላከያ መሳሪያ ወይም ደግሞ personal protective equipment የሚባሉትን በቂ አይደለም፣ በሀገር አቀፍ ደረጃ የሚመጣው በቂ አይደለም፣ በክልላችን በቂ ነው ብለን አናስብም። ካለው ግን ውስን ቁሳቁስ ቅድሚያ መሰጠት ያለበት የላብራቶሪ ናሙና ለሚያመጡና ምርመራ ለሚያረጉ ብለን ቁጥር አንድ ላይ እና ለሕክምና ማዕከል አሁን እንግዲህ ቅድሚያ ተሰጥቶታል ማለት ስንደለድል በርከት ያለ ቁሳቁሶችን የምንደለድለው ለእነዚህ ተቋማት ነው። ስለዚህ ለዞን ስንልክም ቅድሚያ ለሕክምና ማዕከላትና ለናሙና ለሚያመላልሱ ሰዎች በዚህ አግባብ ችግሩን ለመፍታት ጥረት ተደርጓል።
ከዛ በተጨማሪ ሌሎችም የ administrative ጥያቄዎች አሉ። ባለሙያዎች ሲንቀሳቀስ ሊከፈለው የሚገቡ ገንዘቦች ነበሩ። እነሱ ሁሉ በተቻለ መጠን በክልል ደረጃ የክልሉ task force ም የጤና ጥበቃ ቢሮ በራሱ ባለው ቴክኒክ ቡድንም ይህንን ነገር አሉ የተባሉ ችግሮችን ለመፍታት ጥረት ተደርጓል። እንደዛም ሆኖ ግን ትንሽዬ ለውጥ ቢኖርም አሁን ከምንጠብቀው አንጻር በጣም ቅድም ዶክተር ፋንታ እንደተናገሩት በጣም እጅግ እጅግ አነስተኛ ቁጥር ነው እየመጣ ያለው። ይህንን በየሳምንቱ ከዞን ጋር በሚኖረን ግምገማ ዋና የመወያያ ነገርም ለማድረግ ተሞክሯል። ስለዚህ የሚቀርቡ ችግሮች ከቦታ ቦታ የተለያዩ ቢሆንም አብዛኞቹን ግን ላለመመርመር ምክንያት የሚሆኑ በቂ ምክንያቶች አይደሉም ያሉት። እሱንም እግር በእግር ለመፍታት እየተሞከረ ነው ያለው። የሰለጠኑ ሰዎች ናሙና ለመውሰድ አንዳንድ ምክንያቶች ሲኖሩ ከመመርመሪያ ማዕከላት ያሉ በደንብ የሰለጠኑት ልጆች እየወረዱ እያመጡ ነው። ለምሳሌ ከምዕራብ ጎንደር ከመተማ ከባህር ዳር ህብረተሰብ ጤና ኢንስቲትዩቱ ነው ባለሙያዎቹ እየሄዱ እየሰበሰቡ ያሉት። ሄደውን በቅርብ ርቀት እገዛ እያደረጉ ነው ያሉት እና ጉዳዩ የሚመስለኝ ለነገሩ ትኩረት የመስጠትና ያለመስጠት ነገር ይኖራል። እሱ ቅድም ዶክተር ፋንታ እንዳሉት ይሄ serious የሆነ ጉዳይ ነው። በየደረጃ ያለው አመራር ኃላፊነቱን መወጣት መቻል አለበት። ሌላ ምናልባት ከሕክምና ቁሳቁስ ጋር ከድልደላው ጋር ተያይዞ ያለው ነገር አሁንም ቅድሚያ መሰጠት ያለበት ለሕክምና ማዕከሉ ኮሮና ቫይረስ ተይዞ ሕክምና ክትትል የሚደረግበት ማዕከል ላይና ላብራቶሪ ናሙና ለሚሰበስብና ለሚመረምር ሰው ነው የምንልካቸው ግብአቶች ለዛ መዋል መቻል አለባቸው። በዚህ ልክ prioritize ካረግናቸው፣ በዚህ ልክ ቅድሚያ ከሰጠናቸው የምንመረምርበት የራስ መጠበቂያ መከላከያ መሳሪያ ከጊዜ ወደ ጊዜ እየተሻሻለ ስለሆነ በቂ ናሙና መሰብሰብ ይቻላል ብለን እናስባለን። ከዛ በተጨማሪ በየደረጃው የቅርብ ክትትል ማድረግ ያስፈልጋል። እንግዲህ እያንዳንዱ ዞን በቀን 100 እንትን ግብ ተሰጥቶታል። ግቤን ያልመታው ለምንድን ነው የሚለው ነገር ማየት ያስፈልጋል። ስለዚህ በክልል ደረጃ ይሄን እያደረግን ነው። በዞንም በወረዳም እስከ ጤና ተቋም ድረስ ሰንሰለቱን ጠብቆ ይሄ ከተሰራ ከዚህ በላይ ናሙና መሰብሰብ ይቻላል ብለን እናስባለን። እኛ የሕክምና የምርመራ ማዕከላትን ከማጠናከር ቁጥራቸውን ከመጨመር በዘለለ ምናልባት ደግሞ automate ለማድረግም የተለያዩ ስራዎች እየተሰራ ነው ያለው። ስለዚህ ናሙና ካልተመረመረበት ግን ትርጉም የለውም። የምርመራ ጉዳይ ደግሞ ካነሳን በዚህ ወቅት ነው ምርመራ ጥቅም ያለው፣ የምንነጋገርም በዚህ ወቅት ነው። ይሄ በማህበረሰብ ደረጃ ስርጭቱ በከፍተኛ ደረጃ ከተስፋፋ በኋላ የምርመራ ጉዳይ ብዙም ያን ያክል ጠቀሜታ የለውም። ጠቀሜታው የጎላ የሚሆነው አሁን ነው፣ በዚህ ሰዓት ነው። ለዚህ ሁሉም አካል የራሱን ድርሻ ወስዶ መስራት መቻል አለበት። ባለሙያውም ቅድም እንደተባለው የሞራልም ጉዳይ አለበት። እዚህ ጋር የኃላፊነት ብቻ የስራ ጉዳይ ብቻ አይደለም እና በተነጻጻሪ የተሻለ አቅም እያለን ግን ካለን አቅም በታች ስለሆነ እየመረመርን ያለን ሁሉም ትኩረት ሰጥቶ በዚሁ አጋጣሚ ርብርብ እንዲያደርግ እንደው መልእክቴንም ማስተላለፍ እፈልጋለሁ።
የአስቸኳይ ጊዜ አዋጁን ለማስተግበር የተዋቀሩ አካላት አሉ፣ የጸጥታ መዋቅሩም ሌሎች አስፈጻሚ አካላትም እና አሁን እኛ በምልከታችን የምናየው በተለይ አሁን ከዚህ የጸጥታ አካላት ለቁጥጥር ሲንቀሳቀሱ ራሳቸውም ለኮሮና ተጋላጭ ናቸው። እንደው በትንሹ እንኳን የአፍና የአፍንጫ መሸፈኛ ሳይጠቀሙ ነው ሕግ ለማስከበር የሚንቀሳቀሱት ማለት ነው። እና እንደው ከዚህ አንጻር የእናንተ መዋቅርም ሕግ ሲያስከብር ራሱን አክብሮ ተጋላጭ ሳይሆን እንዲሰራ ከማድረግ አንጻር እንደው ከሚመለከታቸው አካላት ጋር ምን እየሰራችሁ ነው?
ምንድነው የማስክ ለማስከበር የተሰራው ስራ የሚለው ትራንስፖርት ላይ ይበዛል አልኩ እንጂ ሌሎች ላይ ኢምንት ስለሆኑ ብዬ ነው መነሻቸው። በተቻለ መጠን ክልከላዎችን ለማስተግበር ለስርጭቱ መንስኤ ይሆናሉ የተባሉ የተቀመጡ ክልከላዎች፣ ግዴታዎችን ለማስከበር ስራ ተሰርቷል። ስለዚህ ይሄን ለማለት ወደፊት የበለጠ ለማድረግ ግንዛቤዎቹም ላይ የበለጠ ስራ መስራት አሁንም አይተናል። አንዳንዶቹ ጋር ከህግ አስከባሪዎቹ እና አስፈጻሚ አካላትም ጭምር አሁንም በሚወጡት አዳዲስ በተለይ update እየተደረጉ በሚወጡት ክልከላዎች ላይ መመሪያዎች ላይ ግንዛቤ እንደሌለ ስላየን በቅርቡ ከአማራ ብዙኃን መገናኛ ድርጅት በተለይ በሬዲዮ ሰፋፊ ግንዛቤ ለመስጠት ከሚመለከተው የተቋማችን ዳይሬክተርና የተቋሙ ጋር ለመስራት ውይይት ጀምረናል። እሱም በቀጥታ ተከታታይ የምናደርገው ይመስለኛል። ሁለተኛው ቅንጅታዊ ስራዎች መኖር አለባቸው። የቅንጅት ስራው አንዱ ይህን ለማስፈጸም የተቋቋሙት ከክልል ዞን፣ ዞን ወረዳ፣ ወረዳና ቀበሌ እንደዚሁም በጎን ያሉ ተቋማት ጋር ያለ የተቀናጀ ስራ መናበብ እንዳለብን አይተናል። ይህ ቅንጅት ስራ አሁን በቅርቡ ከጠቅላይ አቃቢ ከፌዴራል ጠቅላይ አቃቢ ጋር በነበረን የዙም ውይይት የሁሉም ክልል አቃቢያን ሕግና ጠቅላይ አቃቢ ሕግና የፖሊስ አመራሮች የተሳተፍንበት ውይይት ነበር። ይህ ቅንጅታዊ ስራ በክልልና በፌዴራል ጭምር አሁን የግብአትም ነገር አሁን ያነሳቸው ነገሮች አሉ። ይህ በሰፊውም እኛም ያነሳ ነው፣ በሌሎች ክልሎችም የተነሳ ነው እና ፌዴራል ጠቅላይ አቃቢ ሕግ የሚያግዘውን ነገር ማገዝ አለበት። በተለይ የ supervision ስራ ለመስራት፣ የግንዛቤ ስራ ለመስራት ወዘተረፈ ከፌዴራል ጋር የምንጠብቀው ነገር ይኖራል። እነሱን ስራዎች መስራት እንዳለብን የጋራ ነገሮች አሉ። ስለዚህ የክትትልና የግምገማ ስርዓታችንም እንደዚሁ በተለይ እስከታች ድረስ የ campaign ነገር መደረግ እንዳለበት ነው መያዝ ያለበት እና ጠበቅ ተደርጎ ቅድም የተገለጸው ነገር ነው። አመራሩ ጠበቅ ተብሎ ሲያዝና ራሱ ባለቤቱን ወደ ስራ ሲገባ ለውጦች እናያለን። ላላ ሲባል ደግሞ ተመልሶ እንዳልነበረ፣ ክልከላም እንዳልነበረ፣ even የቫይረሱ ወረርሽኝ የለም ወይ እስከሚያሰኝ ጊዜ ድረስ አሁን ባህር ዳር ተደርጓል። የተወሰነ ስራ ሰርቷል። ለምሳሌ ጫት ተሰብስበው የሚያስቅሙ ቅጣት እንዲቀጡ አድርገናል። ሺሻ ተሰብስበው የሚያስጨሱ ሰዎችን እንዲገቡ ተደርጓል። ከትራንስፖርት ላይ እንደተጨመረ ማለት ነው። ይሄ ሁሉ ግን ሆኖ ቅድም pool ያልከው ነገር አለ። Pool የሚያጫውቱ አሉ፣ ግን ደግሞ pool ሲያጫውቱ የተገኙት ደግሞ እንዲቀጡ የተደረገ ነገር አለ እና ወጣ ገባ አይደለም የተባለው ለዚህ ነው። ይሄንን ልቅም አድርጎ ወስዶ ሳያንጠባጠቡ መፈጸም ያስፈልጋል። ምንም ሌላ ድርድር ስለሌለና የህግ የበላይነት የማስከበር ጉዳይ እንደ ተቋምም ትኩረት ሰጥተን የምንሰራው ነው የሚሆነው። አሁን የመንግስት ትኩረት ወደ ኮሮና መከላከል ላይ ነው በሚል ሰበብ ሌሎች ህገወጥ ተግባራትም እየተፈጸሙ ያሉ ስለሆነ እነሱ መከላከል ያስፈልጋል። ራሱ አዋጁም የሚከለክለዋል። ለምሳሌ ህገወጥ የሰዎች ዝውውር በተመለከተ፣ የህገወጥ የጦር መሳሪያ ዝውውር በተመለከተ እነኚህም ጭምር አንዱ የትኩረት area መሆን እንዳለበት ስለተቀመጠ እሱ ስራዎች የመስራት ነገር አለ። ሁላችሁም እንደሰማችሁት የህፃናት ጋብቻ በጣም በሰፊው አሁን የሚታይበት ነገር፣ ይህም አንዱ በህፃናቱ ላይ የሚፈጸመው ጥቃት ብቻ መሆኑ ሳይሆን even የወረርሽኙ የማስፋፋት impact ም ያለው ስለሆነ አጠቃላይ እነኚህን ሁሉ ነገሮች አስተሳስሮ መፈጸም ያስፈልጋል። ዞሮ ዞሮ ሁሉም ባለቤት በሆነ ቁጥር ስራዎች ይሰራሉ የሚለውን ማየት ያስፈልጋል። በዚሁ ልክ ለመስራት ነው የምንንቀሳቀሰው።
አሁን ህግን ከማስከበር አንጻር እንግዲህ በህጉም ከዚህ በፊትም የተቀመጣል። አንድ ሰው እንደ ሆን ብሎ በሽታን ከአንድ ሰው ወደ አንድ ሰው ማስተላለፍ በራሱ በህግ ያስቀጣል። አሁን ደግሞ ኮሮና ቫይረስ ላይ ነው ያለነው። የመተላለፊያ መንገዶቹ ይታወቃሉና አሁን ቅድምም ከጤና ቢሮ ምክትል ኃላፊው ጋር ስነጋገር ከማቆያ የሚጠፉ አሉ፣ ቫይረሱን ስርጭት ቀጥተኛ ተሳታፊ እየሆኑ ያሉ አሉና እንደው እነዚህንስ ተመጣጣኝ ቅጣት ከመስጠት አስተማሪ ህግ ማስተግበር ላይስ ምንድን ነው እየሰራችሁ ያለው?
እንግዲህ እነኚህን አምልጦ ሲገኙ የተገኙትን ፖሊስ መሄድ አለበት። እነኚህን case ኦች መያዝ አለብን። ሁለተኛ ለአቃቢ ሕግ ምርመራ መዝገቡ መምጣት አለበት። ከዛ በኋላ ክስ ነው ወደ ፍርድ የሚሄደው። ስለዚህ የመጀመሪያው ነገር የፖሊስ ተቋማት ጋር አካባቢ ማለት እንደዚህ የሚያመልጡ ካሉ ተይዘው ወደ ፍርድ መግባት አለባቸው። አዋጁም ግልጽ ስለሆነ ማለት ነው። በወንጀለኛ መቅጫ ሕግ የተለየ የሚያስቀጣ ካልሆነ በስተቀር እስከ 3 ዓመት ባለ ቀላል እስራት ነው የሚለው። ግን ከዚህ በላይ በተለይ ሆነ ብሎ የሚተላለፍ በሽታዎችን የሚያስተላልፍ ሰው ከተገኘና ከተረጋገጠ ቅጣት አለው። ግን በዚህ ደረጃ ላይ ተይዞ ምርመራ የተካሄደበት ስለመሆኑ ይሄ መረጃዎችን የምንከታተል ነው የሚሆነው case ኦችን ይዘን።
አሁን የኮሮና ቫይረስ ስርጭት አስከፊነት ያው እየሰፋ መምጣቱን ተገንዝበናል። ነገር ግን እንደ ክልላችን እንኳን ነባራዊ ሁኔታ ስናየው ለመከላከል ስርጭቱን ለመግታት የሚወሰዱ እርምጃዎች ሰፊ ችግሮች እንዳሉባቸው ስንወያይ ነበር። ከአስፈጻሚውም አካል ከህዝቡም የአተገባበር ሰፊ ችግሮች እንዳሉ እናስተውላለን እና የኮሮና ቫይረስ ደግሞ በአንድ ክልል ወይ በአንድ አካል በአንድ ተቋም ብቻ የሚተገበር ስላልሆነ እንደ ሀገርም የቅንጅታዊ አሰራር ተግባራዊ መደረግ ስላለበት ከዚህ አንጻር እንደው ከህዝቡም ከመንግስቱም ምን መደረግ አለበት ያለዎት መልእክት ምንድን ነው?
ለህዝቡም ሆነ ለመንግስት አካላት፣ ለአስፈጻሚው፣ ለህግ ተርጓሚው እንዲሁም ደግሞ ለጸጥታ አስከባሪው አካል፣ ለህዝቡ የማስተላልፈው መልእክት ይህንን ስራ መስራት በተለምዶ እንደምናደርጋቸው ሌሎች ተግባራት ወስደነው ችግራችንን መላመድ ስለለመደብን፣ ይሄ ግን ከተላመድነው ተላምደን መቀጠል ሳይሆን እንዳንቀጥል ነው የሚያደርገን። ስለዚህ አመራሩም አስፈጻሚውም ከዚህ በፊት ማህበረሰቡን ህግን የሚያስከብሩ፣ ህግን የሚከታተሉ የጸጥታ ኃይሎች ማህበረሰብን ከመጠበቅ አንጻር ብቻ ነበር የሚታይ። ቅድም አንተ አቶ ገረመውን እንደጠየቅካቸው ይሄ ችግር ማህበረሰብን የመጠበቅ ብቻ ሳይሆን ራሳችንን የመጠበቅ ከዚያ ከጀመረ ነው። አመራሩ ራሱ ራሴን ከመጠበቅ ለራሱ ከመጠበቅ አሁን እኮ የምናያቸው ንዝህላልነት ከዚያ ነው የሚጀምረው። አመራሩ ራሱ ባራያነት ባህሪው ተቀይሮ ካልታየ ማህበረሰቡ እነሱ ራሳቸው የሚያደርጉት እኮ ይሄን ነው የሚል ደረጃ ውስጥ ከገባን የትም አንደርስም። ስለዚህ ይህ በሽታ የሚመርጠው አካል ድሃ፣ ሀብታም፣ ሽማግሌ፣ ሕፃን ስለማይል መረዳት ያለብን በተለምዶ ስንሰራቸው ከነበሩት ኃላፊነቶች የገዘፈ፣ ይሄ ደግሞ የገዘፈ የሚያደርገው ራስንም ከማሻገር አንጻር ብናየው ነው የሚሻለው። ስለዚህ የክልል መንግስት ድክመት፣ የዞን አስተዳደር ድክመት፣ የወረዳ አስተዳደር ድክመት እያልን በብዙ የኢኮኖሚ፣ የማህበራዊ፣ የፍትህ ስራዎቻችን እንደምንገመግመው አሁንም እንዲህ እየተገማገምን እንቀጥላለን የሚል ሀሳብ ካለ ስህተት ነው ስህተት ነው። ምክንያቱም አያስቀጥልም፣ በሽታው አያስቀጥልንም። በንዝህላልነት ዋጋ እያስከፈለን ይቀጥላል እንጂ እንዲሁ ደካሞች ነን እያልን መቀጠል ስለማንችል በዚህ ደረጃ እንረዳው። አስፈጻሚውም ከኃላፊነት ብቻ ሳይሆን ራስን ከማዳን ቤተሰብን ከማዳን አስፈጻሚው ከህዝብ ጋር ነው የሚውለው። ህዝቡ ጥንቃቄ ማድረግ ካልቻለ አስፈጻሚው ከቢሮ ውስጥ ይዞት ወደ ቤቱ ይሄዳል። ስለዚህ ቤተሰቦቹንም ሰፈሩንም አገርንም እናጠፋለን። ስለዚህ ይሄ የመናበብ ጉዳዩን እጅግ በገዘፈ ፍርሃት ሳይሆን በገዘፈ ኃላፊነት መፍራት የትም አያደርስም። እኔ እርግጠኛ ነኝ ይሄ በሽታ እግዚአብሔር ፈጣሪ አምላክ ይጠብቀን እንጂ የከፋ ነገር ቢያመጣ ያስተዛዝበናል። ያኔ አንዳችን ለሌላችን የማንቀርብበት፣ የተለመደውን ስርዓት የማንከውንበት ድርጊት ውስጥ እንዳይከተንና የተረፈው ማህበረሰብ የጠፋውንም ጨምሮ ትዝብት ውስጥ እንዳይከተው ያላለፈው ይሄንን መከወን አቅቶን ብለን በታሪክ እጅግ የሚያሳዝን ክዋኔ እንዳይፈጸም ራሳችንን መጠበቅ መቻል አለብን። ራሳችንን መጠበቅ ቁጥር አንድ ከሆነ ሁሉም ራሱን ከጠበቀ ማህበረሰቡ ይጠበቃል ማለት ነው። ስለዚህ እኔ እንደው በእውነት ይሄ ይሆናል ይሄ ይሆናል በሚል ከዚህ ቀደም ህግ ካልተከበረ በሚለው ብቻ ሳይሆን ራሳችንን እናድን። መልእክቴ ይሄ ነው። ራሳችንን እናድን። ራሱን ያዳነ ህዝብን ያድናል። ህዝቡን ያዳነ አገርን ያድናል። ራሱን ያላዳነ ህዝብን አያድንም። ህዝብን የማያድን በፌዴራልም ብትለው በክልልም ብትለው በየደረጃው አገርን አናድንም። ስለዚህ አገርን ለማዳን እንበርታ፣ እንጠንክር፣ ኃላፊነታችንን እንወጣ። አይምርም፣ እንዝላልነት አያሻግረንም ነው።
እሺ፣ ጥሩ ውይይት ነው ያደረግነው። እንግዶቻችን ዶክተር ፈንታ ማንደፍሮ የአማራ ክልል ምክትል ርዕሰ መስተዳደር፣ አቶ ገረመው ገብረ ጻድቅ የአማራ ክልል ጠቅላይ አቃቤ ሕግ እንዲሁም አቶ ታሪኩ በላቸው የአማራ ክልል ጤና ጥበቃ ቢሮ ምክትል ኃላፊ ላነሳናቸው ወቅታዊ ጥያቄዎች ማብራሪያዎችን ስለሰጣችሁን በተመልካቾቻችን ስም እናመሰግናለን። የተከበራችሁ ተመልካቾቻችን ኮሮና ቫይረስን የተመለከተው ወቅታዊ ዝግጅታችን ይህንን ይመስላል። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩላችሁ ስማቸው እሸት የነበርኩ፣ ጤና ይስጥልኝ።